ሐምሌ 29 2017 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። በሶስት ክፍል እስከ ምሽቱ 3 ሰዓት ድረስ ወደ እናንተ ይደርሳል። ዋና ዋናዎቹን ላስተዋውቃችሁ። የጅግጅጋ ከተማ ኮሪደር ልማት የከተማዋን ገጽታ መቀየር አዲስ የሕይወት ዘይቤ ለነዋሪዎቿ እያለማመደ መሆኑ ተገለጸ። በማዕከላዊ ኢትዮጵያ ክልል ሀላባ ዞን በዘንድሮ መኸር 17,624 ሄክታር መሬት በበቆሎ ሰብል በኩታ ገጠም የለማ መሆኑን የዞኑ ግብርና መምሪያ አስታወቀ። የእስራኤል ጠቅላይ ሚኒስትር የጋዛውን ጦርነት አሳካበታለሁ ያሉትን እቅድ ይፋ አድርጋለሁ አሉ። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ።
የቢሾፍቱ ቃል ኪዳን የአዲስ ቀን የሀገር ጉዳይ ነው። ከሰላማዊ የፖለቲካ ትግል ውጭ የሚሄዱ የፖለቲካ ኃይሎችና የታጠቁ ቡድኖች ልዩነቶችን በሰላማዊ ጠረጴዛ ዙሪያ እንዲፈቱ ሰላምን ለማስፈንና ለማጽናት የሚያግዙ ስልቶችን ተግባራዊ በማድረግ ረገድ የፖለቲካ ፓርቲ መሪዎች ሚና ከፍተኛ ሆኗል። የነገው የአዲስ ቀን የሀገር ጉዳይ የፖለቲካ ፓርቲዎች ሰላምን በማስፈንና በማጽናት የሚኖራቸውን ሚና በቢሾፍቱ የገቡትን ቃል ኪዳን declaration በስፋት ይዳስሳል። የኢትዮጵያ ፖለቲካ ፓርቲዎች ባወጡት በጋራ ቃል ኪዳናቸውም ሰላማዊና የሰለጠነ የፖለቲካ አካሄድ በመከተል የፖለቲካ ዓላማቸውን በዲሞክራሲያዊ፣ በሕግና በስርዓት እንደሚያከናውኑ ነው ያረጋገጡት። አዲስ ቀን የሀገር ጉዳይ ይህንኑ የቢሾፍቱ ቃል ኪዳን ስምምነት በተመለከተ የተፎካካሪ ፖለቲካ ፓርቲዎችና ገዢው ፓርቲ ብልጽግና ወደ መሬት ለማውረድ ምን መስራት አለባቸው ሲል ይጠይቃል። አዲስ ቀን የዜና መሰናዶ ይህንን የአገር ጉዳይ ጨምሮ ሌሎች ጥንቅሮችን ይዞ ነገ ከጠዋቱ 1 ሰዓት እስከ 3 ሰዓት ከሀብታሙ ተክለስላሴና ከሜሮን ምትኩ ጋር ይጠብቃችኋል። አዲስ ቀን።
የጥቁር አንበሳ ስፔሻላይዝድ ሆስፒታል ከትላንት ጀምሮ ለ3 ተከታታይ ቀናት ለ5,000 ሰዎች ነጻ የሕክምና አገልግሎት በቦሌ ክፍለ ከተማ በመስጠት ላይ ነው። ነጻ ሕክምናው የቅድመ ምርመራና የሕክምና አገልግሎት የክረምት በጎ ፈቃድ አገልግሎት አካል ነው። ሳራ ሳህለስላሴ ተጨማሪ አላት።
በቦሌ ክፍለ ከተማ ያገኘነው ሀብታሙ ሸዋንጋ ለረጅም ጊዜ የነበረው ጠቅላላ የጤና ምርመራ የማድረግ ፍላጎት በዚህ የነፃ አገልግሎት አጋጣሚ እውን ሆኖለታል።
እዚህ ወረዳ ጉዳይ ነበረኝ። ያው በመጣሁበት ይህንን እድል ደግሞ በማግኘቴ በጣም ነው ደስ ያለኝ። አንደኛ ራሴን ለማወቅም ያለብኝም በሽታዬንም በዛው ለማወቅ ነበር ገባሁኝ። ስገባ ደግሞ እግዚአብሔር ይመስገን ሙሉ ጤነኛ ነህ ብሎኝ ነው።
ሌላኛዋ የአገልግሎቱ ተጠቃሚ ትህትና ቢራራም የነፃ አገልግሎቱ ለበርካታ ዜጎች የሚሰጠው ጠቀሜታ ከፍ ያለ መሆኑን ታዝቤያለሁ ትላለች።
ይህን እድል ያላገኘ ስንቱ ነገሮች ስላሉ ሰምተው ለመጡ ሁሉ በጣም ጥሩ ነው። ነጻ ሕክምና ነው፣ ነጻ መድኃኒት ነው እየተሰጠ ያለው።
የቦሌ ክፍለ ከተማ አስተዳደር ከሌሎች የግልና የመንግስት የጤና ተቋማት ጋር በመተባበር በክረምት መርሃ ግብር ከ13,500 በላይ ለሚሆኑ የክፍለ ከተማው ነዋሪዎች ነፃ የሕክምና አገልግሎት ለመስጠት አቅዶ በመስራት ላይ ነው።
የነጻ ሕክምና ላይ ከ13,500 በላይ በዝቅተኛ የኑሮ ደረጃ ላይ ያሉ፣ መታከም የማይችሉ፣ ከፍለው መታከም የማይችሉ አቅመ ደካሞችን ነጻ የሕክምና አገልግሎት ከሆስፒታሎች፣ ከጤና ተቋማት ጋር በመቀናጀት እንዲያገኙ እያደረግን ነው ማለት ነው። ይሄ ብቻ አይደለም። ያው በዚህ ክረምት እስካሁን ከ6,000 በላይ የተለያዩ የህብረተሰብ ክፍሎች፣ አቅመ ደካሞች እና ከፍለው መታከም ለማይችሉ ዜጎቻችን ነጻ ሕክምና የሰጠንበት ነው።
ከጥቁር አንበሳ ስፔሻላይዝድ ሆስፒታል ጋር በመተባበርም የ3 ቀናት ምርመራን ጨምሮ ሙሉ የሕክምና አገልግሎትን በነፃ በመስጠት ላይ ይገኛል።
ወደ 9 የሚሆኑ department ኦችን ይዘን መተናል። ዶክተሮችን፣ ነርሶችን፣ ፋርማሲዎችን፣ ላቦራቶሪዎችን እንዲሁም ደግሞ ከተለያየ ትምህርት ቤቶች የመጡ ተማሪዎችን በጎ ፈቃድነት የሚያገለግሉትን እነሱንም ጨምረን ይዘን መተናል ማለት ነው። ግን ምንድነው ጥቁር አንበሳ screen በምናደርግበት ጊዜ ደግሞ ሕክምና የሚያስፈልጋቸው ካሉ፣ የጤና መድህን ሽፋን የሌላቸው፣ መክፈል አቅም ለሌላቸው system ውስጥ አስገብተን ሕክምናቸውን እንሰጣለን ማለት ነው። መድኃኒቶችን እዚሁ እያከምን እንሰጣለን። አስፈላጊ ከሆነ እንዳልኩሽ ወደ ሆስፒታል ወደ ተቋማችን ልከን ደግሞ ሕክምናውን እንዲያገኙ እናደርጋለን።
በማህበረሰብ ውስጥ የሚፈጠሩ አለመግባባቶችን በውይይት በመፍታት ለዘላቂ ሰላም መስፈን እየሰሩ መሆኑን ሀደ ሲንቄዎች ገለጹ። ኢትዮጵያን ሰላምን በአግባቡ መጠበቅ ለሕዝብ አንድነትና ለሀገር እድገት ሊሰሩ እንደሚገባም አሳስበዋል። አስረሳው ወጌሽ ተጨማሪ አለው።
በኢትዮጵያ የተለያዩ አካባቢዎች ያሉ ባህላዊ የዳኝነት ስርዓቶች የተለያዩ ቅራኔዎችን በመፍታት ለዘመናት ዘልቀዋል። በኦሮሞ ሕዝብ ዘንድ ከፍተኛ ክብር የሚሰጣቸው ሀደ ስንቄዎችም በአካባቢያቸው ለሚፈጠሩ አለመግባባቶች አስታራቂ መፍትሄ ይሰጣሉ። በሻሸመኔ ከተማ ያገኘናቸው ሀደ ስንቄ ሮዛ ገመቹና ሀደ ስንቄ አለሚቱ ቱቤሶም ይህን እያደረጉ ነው።
አንድ ላይ ሆነን እርቅ እንፈጥራለን። ከኛ የሚበልጥ የለም። ምናልባት ከኛ የሚገፋ ከሆነ ወደ ፍርድ ቤት ይሄዳል፣ እናስተላልፋለን እንጂ ከኛ አልፎ መሄድ የለም።
በሽምግልና እያለቀ እያሳየ ያጠፋውን ሰው ወዲያው ያንተ አጥፍተሃል፣ አንተ አጥፍተሃል፣ አንተ እንደዚህ ነው ተብሎ ተነግሮ ወዲያው እርቅ ይመጣል።
ሰላም የሁሉ ነገር መሰረት በመሆኑ ለሕዝብ እንታገላለን የሚሉ ሁሉ የሰላም መንገድን እንዲመርጡም ሀደ ስንቄዎቹ ይመክራሉ።
ሰላም ከሌለ ምንም የለም። አገር ስትኖር ነው ሰው የሚኖረው። አገር ከሌለች ምንም የለም፣ ሰውም የለም። ውጭ ያሉት ልጆች አሁን ሸኔ እኛን ሰምቶ ቢገቡ ደስ ይለናል። የገቡትን እግዚአብሔር ባርካቸው። እነሱም እኛን ሰምቶ መንግስት የሚለውንም ሰምቶ ወደ አገር ገብቶ እድገት ቢፈጥሩ ደስ ይላል።
ኢትዮጵያ መልከ ብዙ ናት የሚሉት ሀደ ስንቄዎቹ እርስ በርስ በመከባበር ለሀገር እድገት መስራት የሁሉም ኃላፊነት ስለመሆኑም ይገልጻሉ።
ሁሉም ተከባብሮ ተደማምጦ መኖር አለባቸው። ከመደማመጥ ውጪ ከመመካከር ውጪ ሌላ ነገር የለም።
ኢትዮጵያችን ሰላምና ተወዳጅ እንድትሆን ነው የምንፈልገው፣ እድገት እንድናገኝ። ሰላም ሲወርድ ስራም ያምራል፣ ሰውም ይዋደዳል።
በኢትዮጵያ የተለያዩ አካባቢዎች ለሚገኙ ባህላዊ የዳኝነት ስርዓቶች መደበኛ አደረጃጀት እየተፈጠረላቸው ሰፊ አገልግሎት እየሰጡ ይገኛል።
የጅግጅጋ ከተማ ኮሪደር ልማት ከተማዋን ገጽታ መቀየር አዲስ የህይወት ዘይቤ ለነዋሪዎቿ እያለማመደ መሆኑ ተገለጸ። የኮሪደር ልማቱ ለህብረተሰቡ ዘርፈ ብዙ ጠቀሜታ የሚሰጥ በመሆኑ ሁሉም ሊጠብቀው ይገባልም ተብሏል። ቴዎድሮስ ታደሰ ተጨማሪ አለው።
ዛህራ አብዲና ጓደኞቿ በጅጅጋ ከተማ ተገንብቶ በከፊል በተጠናቀቀው የኮሪደር ልማት የእግረኛ መንገድ ላይ ሲዘዋወሩ ነው ያገኘናቸው። የኮሪደር ልማቱ በእግር የመጓዝ ልማድ እንዲያዳብሩ ምክንያት እየሆነ መምጣቱን የሚገልጹት ዛህራ እየተከናወነ በሚገኘው ስራ ከጠበቁት በላይ ውጤት መመልከት መቻላቸውን ይናገራሉ።
በፊት እንዳውም የጠበበ ነበር፣ እግረኛ መሄጃ የለንም ነበር። ስለዚህ የግዴታ በባጃጅ ወይ በፎርስ ነበር የምንሄደውና ይህን እድል አግኝተን እንደዚህ በእግራችን ያው ከየትና የት ጀምረን ነው walk እየሄድን ያለ ነውና እኛ ሴቶችም ስፖርት ለእኛም ስፖርት ነው ብለን ነው የምናስበው።
በተለይ ለአካባቢው የተለየ ውበት ያላበሰ መሆኑን የሚናገረው ሌላኛው የከተማዋ ነዋሪ ወጣት ሙክታር አህመድ በኮሪደር ልማቱ ሳቢ ስፍራዎች እየተፈጠሩ መሆኑን ተናግሯል።
Waddadan hadda ka hor waxay ahaan jirtay waddo ciriiri ah.
ካሁን በፊት ይህ የምንመለከተው መንገድ በጣም ጠባብ ነበር። አሁን ላይ ሰፊና ለተሽከርካሪም ሆነ ለእግረኛ አመቺ የሆነ መንገድ ነው የተሰራው።
የኮሪደር ልማቱ ፍትሐዊ ተጠቃሚነትን መርህ በማድረግ እየተከናወነ እንደሚገኝ የሚገልጹት ነዋሪዎች ይህንን የሕዝብ ሀብት መጠበቅና መንከባከብ የሁሉም ኃላፊነት መሆኑን ተናግረዋል።
Bulshada waxaan leeyahay waddankooda.
የኮሪደር ልማት ስራውም ለአካባቢውም ውበት ሰጥቶታል። ልማቱ የተሰራው ለህዝቡ ነው። ዜጎች ለህዝብ የሚሰሩ መሰረተ ልማቶችን ውበታቸውን መጠበቅና መንከባከብም ይኖርባቸዋል።
በመላ ኢትዮጵያ ይህን ከተማቸውን እንደዚህ ማስዋብና ፍትሐዊ ሆኖ ሁሉም ሰው ተጠቃሚ ማድረጉ በጣም የሚደነቅና የምንመሰገን ነው።
10 ኪሎ ሜትር የሚጠጋው የጅጅጋ ኮሪደር ልማት በመጠናቀቅ ላይ ይገኛል። እንግዲህ አብዛኛው ክፍል በሚባል ደረጃ የፕሮጀክቱ ተጠናቆ አሁን ላይ ህብረተሰቡ በከፊል እየተጠቀመበት ነው የሚገኘው። የጅጅጋ ከተማ ከንቲባ ኢንጂነር ሻፊ አህመድ እዚህ አጠገቤ ይገኛሉ። ኢንጂነር፣ ለጊዜው እጅግ አድርጌ አመሰግናለሁ። አጠቃላይ የኮሪደር ልማቱን ህብረተሰቡ እንዴት ተቀበለው ማለት ይቻላል?
አመሰግናለሁ። ከጅምሩ አካባቢ ላይ ፕሮጀክቱ የህዝቡ ፕሮጀክት መሆኑ በደንብ አስረድተን አወርተ ነበረ እና ይሄ ፕሮጀክት almost ከአንድ ወር ተኩል የሚሆን ጊዜ ህዝብ ሰተን ነበረ። ስለ ፕሮጀክቱ አወያይተን ከተማ ደረጃ፣ በክፍለ ከተማ ደረጃ እና በቀበሌ ደረጃ በደንብ አወያይተን ነበረ። Almost ከ23 መድረኮች በላይ በሁሉም ደረጃ ተዘጋጅቶ ስለ ፕሮጀክቱ በደንብ ስናስረዳ ቆይተናል። ስለ ኮሪደር ፕሮጀክት ደግሞ ህዝባችን በደንብ ግልጽ አግኝቶ ግንዛቤ አግኝቶ ነበረ። ከአሁኑ partially አሁን እየተጠቀሙ ነው ያሉት። በተለይ አብዛኛው ሰው walk ማድረግ ጀምሯል። ሳይክል መጠቀም ጀምሯል። የኛ ፓርክና መናፈሻ አካባቢዎች መቀመጥ መዝናናት የጀመረበት ሁኔታ ነው ያለው እና አጠቃላይ ከፍተኛ ተቀባይነት ያገኘ ፕሮጀክት ነው ማለት ይችላለሁ።
የጅጅጋ ኮሪደር ልማት ስራ የተሽከርካሪና የእግረኛ መንገዶችን ጨምሮ የአረንጓዴ ልማት፣ የጎርፍ ማስወገጃና የተለያዩ መናፈሻዎችን አካቶ እየተገነባ የሚገኝ ሲሆን በቅርቡ ተጠናቆ ሙሉ ለሙሉ ለአገልግሎት ክፍት ይሆናልም ተብሏል።
የሳምባ ካንሰር እንደ ሀገር አሳሳቢ ደረጃ ላይ ደርሷል ሲሉ የኢትዮጵያ ቶራሲክ ሶሳይቲ ገለጸ። የጤና ሚኒስቴር ከኢትዮጵያ ቶራሲክ ሶሳይቲና ከማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ጋር በመተባበር የዓለም የሳምባ ካንሰር ቀንን አክብረዋል። እንደ ሀገር የሳምባ ካንሰር ስርጭትን ለመግታት ከቅድመ መከላከል እስከ ድህረ ሕክምና ክትትል ድረስ በርካታ ተግባራት መሰራቱን የጤና ሚኒስቴር አስታውቋል። የኢትዮጵያ ቶራሲክ ሶሳይቲ ፕሬዝዳንት ዶክተር ራሄል አርጋው ማህበራቸው የሳምባ ካንሰርን አስቀድሞ ለመከላከል በጤናው ዘርፍ ውስጥ በማማከር፣ ምርምሮችን በማድረግና የግንዛቤ ፈጠራ ስራዎችን በማስፋት ከአጋር አካላት ጋር በጋራ እየሰራ እንደሚገኝ ተናግረዋል።
የኢትዮጵያ ቶራሲክ ሶሳይቲም የዓለም የሳምባ ካንሰር ቀንን በዓል በኢትዮጵያ በየዓመቱ እና በቀጣይነት እንዲታወስ በማስተባበር እና በዓለም አቀፍ ደረጃ ያሉ ንቅናቄዎችንም በመቀላቀል የጤናውን ዘርፍ ለማጎልበት ያለን ቁርጠኝነት፣ የሙያ ማህበራት ሊኖራቸው የሚገባውን ሚና በአርአያነት አመላክቷል። በኢትዮጵያ ውስጥ በአሁኑ ሰዓት ከ80% የሚልቁት የሳምባ ካንሰር ታማሚዎቻችን በጣም ዘግይተው ወደ ሕክምና ተቋማት እንደሚመጡ ጥናቶች ያሳያሉ። ይህም የሳምባ ካንሰር ምልክቶች ግንዛቤ አነስተኛ በመሆኑ እና ቅድመ ምርመራንም ክትትልም ትግበራ እንደ ሀገር ያልዳበረ በመሆኑ እንደ ምክንያት ሊጠቀስ ይችላል። እርግጥ በኢትዮጵያ የሳምባ ካንሰር ምጣኔ እየጨመረ መምጣቱን አመላካች ጥናቶች መኖሩን ታሳቢ በማድረግ የሳምባ ካንሰር ቅድመ ምርመራና ግንዛቤ ማስጨበጫ ስራዎችን አጠናክሮ መቀጠል እንዳለበት ያ ማህበራችን ያምናል።
የማቴዎስ ወንዱ ካንሰር ሶሳይቲ መስራችና ዋና ስራ አስፈጻሚ አቶ ወንዱ በቀለ የሳምባ ካንሰር እንደ ሀገር አሳሳቢ ደረጃ ላይ መድረሱን ተናግረዋል።
አንዳንድ ቦታ ላይ ትንባሆ የዘመናዊነት ምልክት ተደርጎ የሚታይ ነው። እንግዲህ ሳምባ ካንሰር ሲባል ከ80% ይባላል። አንዳንድ ቦታ ላይም ደግሞ ከፍ አድርጎ ይታያል። ዋና አምጪ ምክንያት ትንባሆ ነውና ትንባሆ ላይ በጣም ብዙ ስራ እየሰራን ያለ ነው። እንዳውም አሁን በቅርብ አንድ ፕሮጀክት ይዘናል። ከኢትዮጵያ ምግብ ቁጥጥር ባለስልጣን ጋር ሆነን፣ ከአዲስ አበባ FDA ጋር ሆነን አዲስ አበባ እንዳው ትንባሆ የማይጨስባት ከተማ ለማድረግ ትግል ጀምረናል፣ ጥረት ጀምረናል።
በዝምታ ስራቸውን እየሰሩ ሀገርን ከሚያገለግሉ፣ ከሚያሳድጉ ኢትዮጵያውያን መሀል ናቸው።
አንድ ችግኝ ሲተከል ከስሩ እስኪጠነክር ጊዜ ድረስ ይወዛወዛል።
ራሳቸውም ሙሉ ለሙሉ መደገፍ ለማይችሉ ሰዎች የሚሰጥ ትኩረት የሀገር ሀብት መመዘኛ ነው።
እኛ ደግሞ ጥያቄ አለብን። ምንድን ነው? እኛስ ምን አድርገናል?
እድል ላላገኙ ህጻናት ልጆች
ለምንድን ነው ቴኒስ እንዲሰለጥኑ የማናደርገው የሚል ሀሳብ መጣል።
እንደ አባትም እንደ ወንድምም ናቸው።
ከ350 በላይ ልጆችን አሰልጥነዋል ከወንድማቸው ጋር።
በ international ውድድር ለኢትዮጵያ 68 የወርቅና የብር ሜዳሊያ አበርክተዋል። ደስተኛ ከሚያደርጉኝ ነገሮች ልጆቼ ናቸው።
አርሶ አደሩ ለረጅም ጊዜ ሲጠቀምበት የነበረው ባህላዊ ጸረ አረም መድኃኒት ርጭት ምርትና ምርታማነት ላይ ተጽዕኖ ሲያሳድር ቆይተዋል። ተግባራዊ እየተደረገ የሚገኘው በቴክኖሎጂ የታገዘ የጸረ አረምና ኬሚካል ርጭት ወይም አውሮፕላኖችን በመጠቀም የሚደረግ ርጭት air tractor ድካምን ከመቀነስ ባለፈ ምርታማነት ላይ ለውጥ እያመጣ መሆኑም ተገልጿል። አምራዊት ብርሃኑ ተጨማሪ አላት።
በግብርናው ዘርፍ ምርትና ምርታማነት እንዲጨምርና አርሶ አደሩ ተጠቃሚ እንዲሆን ከመሬት ዝግጅት እስከ ምርት አሰባሰብ ድረስ በሜካናይዜሽን እንዲደገፍ ተደርጓል። ነገር ግን አርሶ አደሩ ዘር ከዘራ በኋላ የሚያጋጥመውን የአረምና የተባይ ችግሮችን ለመከላከል በባህላዊ መንገድ እየተጠቀመ ቢሆንም ችግሩን ሊቀርፍለት አልቻለም።
በእኛ ወረዳ እርሻ በሰፊ ነው የምንሰራው። በተለይ በስንዴ ላይ በአረም ዙሪያ፣ ጸረ አረም ዙሪያ ከዚህ በፊት ስንጠቀም የነበረው quality ው ራሱ ያነሰ ነው። አንደኛ አረጫጨት ነው። ሁለተኛ ደግሞ አጠቃቀም ራሱ ስረጩ ማዳረስ ዙሪያም ችግር አለ። ሳያዳርሱ ይቀራል። የአረሙ ደግሞ የማስፋፋት ሁኔታ ነበረ ማለት ነው። አረሙን ከዛ ውስጥ በማጥፋት ዙሪያ በአግባቡ አይጠፋም።
አምናና ካቻምና እንግዲህ እንደ ምስራቅ ባሌ ቆላማ አካባቢዎች ላይ በሰፊው sorghum ወይንም ደግሞ ዘንጋዳ በሰፊው ይመረታል። ሌሎችም ሰብሎች በዛው ልክ ሲመረቱ ቆይተዋል። ነገር ግን ከነዚህ ከግሪሳ ወፍና ከአንበጣ ጋር በተገናኘ በጥሩ ሁኔታ ዘርቶ አስፈላጊውን ግብዓት ሁሉ ተጠቅሞ finally ስብሰባ ላይ ወይንም ደግሞ harvesting ላይ ሲደርስ በሚፈለገው ደረጃ ግሪሳ ወፍንም ሆነ አንበጣ መከላከል አልቻለም።
በዘርፉ የገጠመውን ችግር ለመፍታትም ወደ ሀገር በገባው የአየር ትራክተር ቴክኖሎጂ የጸረ አረምና ተባይ ኬሚካሎችን እንዲሁም ፈሳሽ የአፈር ማዳበሪያን ለመርጨት የሚያስችል ነው።
ገበሬው በሰብሎቻቸው በበሽታ ሲመታ ያው አልቅሶ ዝም ከማለት ውጭ ምንም የሚደረግ ነገር የለም እና አሁን ግን አንደኛ አስቀድሞ sense ማድረግ ይችላል። በሽታ ከመከሰቱ በፊት የተለያዩ ያን በሽታን የሚከላከሉ ኬሚካሎች ይረጫሉ። ከተከሰተም በኋላ ደግሞ ጉዳት እንዳያስከትል ያን ይከላከልበታል። ባለፈው የተገመገመው ወደ 200,000 ኩንታል እኔ የተገኘው ይሄ በትንሽ ሄክታር ነው እና ይሄ እንግዲህ ሙሉ በሙሉ ብዙ ሚሊዮን ሄክታሮች ናቸው ተረሱ ያሉትና የተዘራውንም properly protect አድርጎ ለውጤት ማብቃት ትልቅ ነገር ነውና ትልቅ ውጤት ነው የተገኘው last year። በዚህ አመት ደግሞ በቃ ከዛ በበለጠ ነው የምንሰራው።
የኦሮሚያ ግብርና ቢሮ ኃላፊ ጌቱ ገመቹ ቴክኖሎጂው የአርሶ አደሮችን እንግልት የሚቀንስ መሆኑን ገልጸው በዘርፉ ሲያጋጥም የነበረውን ማነቆ በመፍታት ምርትና ምርታማነትን ለመጨመር አይነተኛ ሚና አለው ብለዋል።
አንደኛ አርሶ አደሮቻችን ከዚህ በፊት knapsack ን በወገባቸው አስቀምጦ ነው ርጭት ሲያስኬዱ የነበረው። ይሄ ከኬሚካል ጋር በቀጥታ ንክኪ ስላለው ረጪው ላይም እንደዚሁም ደግሞ በ environment ኡም ላይ ከፍተኛ የሆነ ጉዳት እያመጣ የነበረበት ሁኔታ ነው ያለው። በ aircraft የርጭት ዘዴን በአንድ ጊዜ ሰፊ መሬት መሸፈን የሚችል ርጭት ስለሚያስኬድ Ethiopian Airways ጋር ስምምነት ይፈርመናል። በዚህ ስምምነት መሰረት ምዕራብ ባሌና ምስራቅ ባሌ ላይ እንደዚሁም ደግሞ አርሲና ምዕራብ አርሲ ላይ ትኩረት አድርገን ነው ወደዚህ የገባነው። ይሄ ቦታ ላይ ብቻ ሳይሆን ለወደፊቱ ሌሎች ቦታዎችም ላይ ጭምር እንሰራለን ማለት ነው።
የአየር ትራክተር ቴክኖሎጂው በአንድ ጊዜ እስከ 30 በርሜል ኬሚካሎችን የመሸከምና በቀን ከ1200 በላይ ሄክታር ሰብልን የመርጨት አቅም እንዳለውም ተገልጿል።
ከኢቲቪ አዲስ ቀን ጋር ቆይታ ያደረጉት የናሽናል ኤርዌይ ስራ አስኪያጅ ገዛኸኝ ብሩ የጸረ አረምና ጸረ ተባይ ኬሚካል ርጭት የሚደረግባቸው አውሮፕላኖች ዘርፈ ብዙ ጠቀሜታ አላቸው ብለዋል።
እነዚህ አውሮፕላኖች በጣም ዘመናዊ ናቸው፣ ዘርፈ ብዙም ናቸው። አውሮፕላኖቹ ላይ የሚገጥሙትን fitting ቴክኖሎጂን እና ሶፍትዌር በማቀያየር ለዘርፈ ብዙ አገልግሎት ይውላሉ። በዋናነት ለግብርና እነዚህ በሽታ አምጪ ተባዮችን እና ቆላ ዝንብ ምንድነው ወባን የሚያመጣ፣ ከዛም አልፎ ደግሞ ይሄ የማዕድን አሰሳ፣ ከዛም አልፎ የአየር ካርታ፣ አሁን ሰብል ላይ ራሱ ከላይ ዩሪያ በፈሳሽ መልኩ dress ማድረግ ይችላሉ። አሁን እህል ከበቀለ በኋላ specially ስንዴ የግብርና ባለሙያዎች እንደሚሉት ከላይ ዩሪያ ቢረጭበት ምርታማነቱን ይጨምራል እና ያንንም ከላይ ሆኖ የመርጨት አቅም አላቸውና ይህንን ቴክኖሎጂ እያስተዋወቅን ያለ ነው። አልፎም ተርፎም ዘርም የመዝራት አቅም አላቸው በመስመር ማለት ነው። እና አሁን ዓለም አላኝ ብላ ከምትለው አውሮፕላን ዘርፍ ይሄኛው ነው እና በዚህ አጋጣሚ መንግስት የወሰደው initiative በጣም የሚደነቅ ነገር ነው።
የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊና የእጽዋት ጥበቃ ዘርፍ ኃላፊ አቶ ደጀኔ ሄርጳ ደግሞ ርጭቱ ውጤታማ ነው ብለዋል።
አንደኛ ከጥራት አንጻር፣ ጥራት ስንል የሚቀርበው ኬሚካል በራሱ ከገበያ የሚገዛ ሳይሆን በትክክለኛ ከታዋቂ ወይንም ከዋናው importer ኦች recommend ይደረጋል።
ሁለተኛው ነገር ደግሞ ይሄ አውሮፕላን adjusted ነው ማለት ነው። በትክክለኛ ሳይንሱን በጠበቀ መልኩ adjust ተደርጎ ዩኒፎርም በሆነ ሁኔታ ወይም ወጥ በሆነ ሁኔታ ርጭትን ያደርጋል።
ተለምዷዊ በሆነ መልኩ የሚከናወን አይደለም።
አይደለም ማለት ነው። ስለዚህ ሳይንሳዊ ነው እና ሁለተኛ አሁን ዓለም የደረሰችበትን የሰብል ርጭት ወይም የሰብል መከላከል ስራ የሚደረገው በአውሮፕላን ነው። ከዚህ ውጪ የለም። ድሮን ከዛ በታች ነው። ስለዚህ አሁን እንደ ሀገራችን ተስፋ ሰጪና ውጤታማ ነው።
በርካታ የውጭ ሀገር ስደተኞች አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች ላይ ኑሯቸውን መስርተዋል። ሪፖርተራችን ሳራ ሳህለ ስላሴ ያነጋገረችው ሶሪያዊም ኢትዮጵያ ማረፊያ ሀገር ይሆናለች ይላል። ኢትዮጵያዊትም አግብቶ የሶሪያ ምግብ ቤት ከፍቶ ኑሮን እየገፋ ነው። በዚህ ጉዳይ ላይ ተከታዩን ዘገባ ተከታትለን እንመለስ።
ሰላም ተመልካቾቻችን፣ ዛሬ በዚህ ቦሌ ሚካኤል አካባቢ በሚገኝ አንድ የሶሪያዊ ምግብ ቤት ተገኝተናል። በዚህ ምግብ ቤት ውስጥ ምን አይነት የሶሪያ ምግቦች ይዘጋጃሉ የሚለውን ከአህመድ ጋር ቆይታ እናደርጋለን። በተወሰነ መልኩ አማርኛ ይችላል መሰለኝ። ሰላም አህመድ፣ እንዴት ነህ? ዛሬ እንግዲህ የእናንተን ምግብ ባህላችሁን ለማወቅ መጥተናል።
Chicken ሻወርማ ዶሮ እየበሰለ ማዮኔዝ ይደረጋል።
አንድ ማንኪያ።
አንድ ማንኪያ ከይ ብቻ ወደ ውስጥ አይበሰልም። እንደዚህ አሁን መክሪ ሻወርማ ተመሲ ለዶሮ
በጣም ነው የሚጣፍጠው።
ይተፍተላ። አሁን ጀምሪ ስጋ ወደ ውስጥ።
ምን እንዳለ አድርገው
ሶማሊ አለ፣ እሱ ሰፈር ሀበሻ አለ። ብዙ ብዙ ሰው ሶማሊ እሱ ሰፈር በስ ሁሉም ይበላል። አሁን ሁሉም ለመደ ሻወርማ። አሁን ውሰዴ ይትቆረጥ።
አንድ
አሁን እሱ special አሁን ትንሽ ያህል በቃ አሁን special እሱ ደርሷል።
አህመድ ሙስጠፋ፣ ኢትዮጵያ ውስጥ ምን ያህል አመት ኖርክ?
አመት ኢትዮጵያ ውስጥ 5 አመት ከስድስት አሁን ብገባ ነው። 6 አመት በዚህ ከሰው ተሰራ በኋላ ትንሽ ትንሽ ብር ያዘ ተከፈተ ስራ ቦታ ለኔ ለራሴ።
ትንሽ ሰርተህ የራስህን ሬስቶራንት ከፈትክ።
ለራሴ ሬስቶራንት ተከፈተ።
የሶሪያ ምግቦችን ነው እየሰራህ የምትሸጠው?
ለሱሪያ ምግብ ሩዝ፣ chicken ሻወርማ፣ ስጋ ከባብ፣ meat ከባብ፣ ዶሮ አለ፣ ፈላፍል እሱ ሽምብራ ምናምን የበሰለ።
ቤት ውስጥ ስትገባ ምንድን ነው ወደህ የምትበላው ምግብ? ሚስትህ የምትሰራለህ?
ምግብ ዶሮ ወጥ፣ ፍርፍር ብዙ ጠፋ፣ ሽሮ ምናምን ሽሮ በወዳለው፣ ዶሮ ወጥ፣ እንቁላል ምናምን እሱ በጣም በወዳለው፣ ጥብስ ብዙ ምግብ አለ። እኔ በወዳለው በርበሬ ምናምን በጣም በወዳለው። ኢንሻአላህ ሰላም በኋላ ለሁሉም ሰው ወአመሰግናለሁ ለኢትዮጵያ መጀመሪያ ለአዲስ አበባ።
መልካም ስራ ይሁንልህ። እንግዲህ መሐመድ በጣም አመሰግናለሁ።
Thank you so much.
በማዕከላዊ ኢትዮጵያ ክልል ሀላባ ዞን በዘንድሮ መኸር 17624 ሄክታር መሬት በበቆሎ ሰብል በኩታ ገጠም የለማ መሆኑን የዞኑ ግብርና መምሪያ አስታውቋል። በኩታ ገጠም ከለማው የበቆሎ ሰብል 1.1 ሚሊዮን ኩንታል ምርት እንደሚጠበቅም ተገልጿል። አስማረ ብርሃኑ ተጨማሪ አለው።
በማዕከላዊ ኢትዮጵያ ክልል በሃላባ ዞን በመኸር ወቅት ከ39 ሺህ ሄክታር በላይ መሬት በተለያዩ ሰብሎች ተሸፍኗል። ከዚህም ውስጥ 26 ሺህ ሄክታሩ ደግሞ በበቆሎ ብቻ የለማ ነው። የኩታ ገጠም አስተራረስ ዘዴ ምርትን የሚጨምር በመሆኑ ትኩረት ተሰጥቶት እየተሰራበት መሆኑን የሃላባ ዞን ግብርና መምሪያ ምክትል ኃላፊ ሁሴን ሮባ ገልጸዋል። በዚህም በበቆሎ ከለማው 75% በኩታ ገጠም መዘራቱን ነው ያነሱት።
ከዚህ ከበቆሎ ካቀድነው 75%ቱን achieve የምናደርገው በክላስተር ነው። ያ ማለት ወደ 17,624 ሄክታር ነው በክላስተር የምናለማው ማለት ነው። ስለዚህ ይህን በክላስተር ስናለማ እያንዳንዱ ቀበሌ ላይ ሁለት ሁለት ክላስተር መኖር አለበት ብለን ነው መነሻ አድርገን የተነሳ ነው። ይህም ስናደርግ ከዞን ጀምሮ እስከ ተጠቃሚ አርሶ አደር ድረስ የግንዛቤ መድረኮች በሰፊ ሁኔታ ተፈጥሯሉ። ለባለሙያዎች ደግሞ ግንዛቤ ተፈጥሮ እስከታች ድረስ ለማንቀሳቀስ ሞክረናል። ስለዚህ እስካሁን 79 ክላስተሮችን ነው መፍጠር የቻልነው በበቆሎ ብቻ። እያንዳንዱ ቀበሌ ላይ ሁለት ሁለት ክላስተር ያለበት ነው ያለውና በበቆሎ ብቻ ወደ 75 ክላስተሮችን መፍጠር የቻልንበት ሁኔታዎች አሉ። በዚህም 35 ሺህ አርሶ አደሮች ተሳትፈዋል።
በሃላባ ዞን ወይራ ወረዳ በተለያዩ ቀበሌያት በኩታ ገጠም በቆሎን የዘሩ አርሶ አደሮችም የኩታ ገጠም አስተራረስ በተናጠል ከመዝራት የተሻለ ምርት እያስገኘላቸው መሆኑን ተናግረዋል።
መጀመሪያ ለምሳሌ በግል በምናርስበት ጊዜ ምርቱም ትንሽ ይሰጣል። ያው ቅድሙ በበሬው ሲታረስ ማለት ነው። ምርቱ ደግሞ ሲሰባሰብ ትንሽ ነው የሚሰባሰበው። በአንድ ጥማድ እኮ 6 7 ኩንታል እንደዛ አጋጣሚ ነው እሱ የሚያፈራው። ኩታ ግጥም ከሆነ ብዙ ልዩነት አለው። ለምሳሌ ሲዘራ በጎንም ሆነ በቁመት አግባቡ ጠብቆ ይዘራል። ከዛ በኋላ ለምሳሌ ከ2015 ዓመተ ምህረት ተሞክሮ በዚህ ቀበሌ ሰርተን ነበር። በአንድ ጥማድ ወደ 11 12 ኩንታል ነው የወጣው በኩታ ግጥም ማለት ነው። ማለት በሄክታር ወደ 50 ኩንታል አካባቢ ይሄዳል ማለት ነው። ስለዚህ ከዚህ ቀደም ብለን ከምንሰራው ኩታ ግጥም ብዙ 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 ልዩነት አለው።
ከዚህ በፊት የምናነሳቸው ያው ጥሩ ሰርተናል ካልን ያው እስከ 30 40 ኩንታል እናነሳለን። ያን ያክል አይልም፣ 30 ኩንታል በግምት 30 ኩንታል እናነሳለን። ግን በዚህ ደግሞ አላህ ካለ እስከ 60 ኩንታል እናነሳለን የሚል ግምት አለኝ በአንድ ሄክታር። ከዚህ ቀድሞ በጣም የተሻለ ይመስለኛል። በቆሎ በኩታ ገጠም በመሆኑ ልዩ እስከሆነ ድረስ ያው መቼም ጥሩ ምርት እናገኛለን የሚለው ግምት አለኝ።
የኩታ ገጠም አስተራረስ የግብርና ሜካናይዜሽንን እንደሚያሰፋና ለአርሶ አደሩም የግብዓት አቅርቦት ለማድረግ ምቾት የሚፈጥር መሆኑን የሃላባ ዞን ግብርና መምሪያ ምክትል ኃላፊ ሁሴን ሮባ ገልጸዋል። በዋናነት የምርት መጠንን በእጥፍ እንደሚያሳድግም ጠቅሰዋል።
አርሶ አደሮችን ፋይል ተደርጎ በደንብ ተደራጅቶ ምን ያክል ሄክታር እንደሚያለሙ በዛ ልክ ግብአት እንዲያገኙ ይደረጋል ማለት ነው። ምርጥ ዘርና ማዳበሪያን በጊዜ እንዲቀርብላቸው ይደረጋል። ይህን ካቀረብን በኋላ የእርሻው ደግሞ በትራክተር ነው የሚሆነው። መጀመሪያ በበሬ ነበር የሚደረግ የነበረው። ስለዚህ ከዛ ወጥተን በአንድነት ይታረሳል። ስለዚህ ውስጡ ላይ ያለው የመረዳዳት ባህል አለ። አቅም የሌላቸውን አቅም ያላቸው ይደግፋሉ። በዘርም ይደግፋሉ፣ በእርሻም ይደግፋሉ። Plus ደግሞ በአረም ጊዜም አሁን አንድ ላይ ነው አረም የሚደረገው። አረም ሲደርስ አረም አንድ ጊዜ ይደረጋል። በሽታ ቢከሰት እንኳን ባለሙያዎች በአግባቡ አሰሳ አድርጎ በአንድ ላይ ነው መቆጣጠር የሚቻለውና መጨረሻም harvest ሲደረግም በአንድ ላይ harvest ይደረጋል። እነዚህ አርሶ አደሮች እስከ ገበያ ትስስር ጭምር ነው የሚቀጥሉት። ስለዚህ ዘንድሮ በቆሎ ካደረጉ ቀጣይ ዓመት ቦሎቄ ያደርጋሉ ወይም ስንዴ ሊያደርጉ ይችላሉ ማለት ነው፣ crop rotation ስለሚጠቀሙ። ስለዚህ ይህን አስፍተን እያደረገን ነው። ከዚህ በፊት የነበረው በተናጥል በተበታተነ መልኩ ሲመረት የነበረው ወደ 30 ኩንታል ነው በሄክታር per ሄክታር። አሁን ግን 80 እና 70 ኩንታል እያገኘን ያለንበት ሁኔታዎች አሉ። ስለዚህ ይሄን በደንብ አጠናክረን በሁሉም ሰብሎች ላይ እያሰፋን ያለንበት ሁኔታ ነው ያለው።
በሃላባ ዞን በዘንድሮ መኸር በኩታ ገጠም ከተዘራው የበቆሎ ሰብል 1.1 ሚሊዮን ኩንታል ምርት እንደሚጠበቅም ተገልጿል።
በአፍሪካ ትልቁ ክፍት የገበያ ስፍራ እንደሆነ በሚነገርለት መርካቶ ማንኛውም ገዢ የሚፈለገው ዕቃ የት አካባቢ እንደሚገኝ ካላወቀ ገብቶ ለመውጣት ሰዓታት ይፈጅበታል። መርካቶ ሸማተራ፣ በርበሬ ተራ፣ ሳጥን ተራ በመሳሰሉ ስያሜዎች እንዲከፋፈል መደረጉም የገዢዎችን እንግልት ለመቀነስ ታስቦም ይመስላል። ለዛሬ ሪፖርተራችን ሳራ ሳህለስላሴ ምናለሽ ተራ በመባል የሚታወቀውን ለየት ያለ የገበያ ስፍራ እንደሚከተለው ታስቃኘናለች።
በጣሊያን ወረራ ጊዜ እንደተመሰረተ ይነገርለታል። መርካቶ በአፍሪካ ትልቁ የገበያ አካባቢም ነው። በውስጡ በጣም በርካታ የሆኑ በተራ የሚጠሩ የግብይት አካባቢዎችም የሚገኙበት ነው። ለምሳሌ አሁን የምገኝበት የምናለሽ ተራ አካባቢ፣ እዚህ አካባቢ የማይገኝ አሮጌ እቃ፣ የማይጠገን አሮጌ እቃ የለም ይባላል። እስቲ ምን ምን ስራዎች ይሰራሉ፣ ምን ምን ግብይቶች ሲከናወናሉ የሚለውን ከዚህ አካባቢ የመርካቶ ነጋዴዎች አባል ጋር ቆይታ ማድረግ ይሆናል። አብራችን ቆዩ። ሰላም ጋሼ፣ እንዴት ኖት?
እንደምን ነሽ? ሰላም ነሽ?
ማን ልበል ስሞት?
ጋሻው አይቸው። ምናለሽ ተራ የተባለበት ምክንያት የሚፈለገ ነገር ሁሉ መርካቶ ወጥቶ የሚጠፋ ነገር የለም፣ ሁሉም ይገኛል። በተለምዶ ቁራሌው በሚል እነሱ ናቸው እየሰበሰቡ የሚያመጧቸው፣ እየሰበሰቡ ያመጧቸዋል። ይኸው እንደምታየው እነዚህ ከቡለን አይቀር ከማንኛውም ነገር እየተፈታታች እየተፈታታች ላሜራ ወደ ላሜራ፣ ብሎኗ ወደ ብሎን ወደ ፋብሪካ ይቀየራሉ።
አሁን እንግዲህ የኮርቻ ተራ ተገኝተናል ማለት ነው። እዚህ ውስጥ የተለያዩ እቃዎች ይሸጣሉ ማለት ነው። እስቲ ውስጥ ገብተን ደግሞ እንመልከት።
ስሜ ዘነበ ሞላ እባላለሁ። የምሰራው ኮርቻ ተራ ነው። ምርቱ የሚመጣው ከገበሬ ነው፣ ተጠቃሚውም ገበሬ ነው። እኛ ግን የማሳመር ስራ ነው ያን የምንሰራው ማለት ነው። ቱሪዝሙ አሁን በአሁን ሰዓት በጣም ትልቅ የገቢ ምንጭ ነው። ባሉበት ተሻሽሎላቸው ለጉብኝት እንዲሆኑ እገዛ ቢደረግ እኔ ደስ ይለኛል።
አሁን የምንገኝበት ደግሞ የሞሰብ ተራ ነው ማለት ነው። እዚህ ተራ ደግሞ የተለያዩ የሀገሪቱ አካባቢዎች የሚሰሩ ስፌቶች ይገኙበታል ማለት ነው። እስቲ እዚህ ሱቅ እንግባና ምን አይነት ስፌቶች ይሸጣሉ የሚለውን እናያለን።
እሺ ሰላም፣ ታዲያስ እንዴት ነሽ?
ሰላም እህቴ፣ አለን። ስም ማን ልበል?
መቅደስ እባላለሁ። ያው እንደምታዩ የሚያማምሩ እቃዎች፣ quality እቃዎች አሉ። እንደነዚህ ይሄም የትግራይ እቃ አለ፣ የኤርትራ እቃ አለ፣ የጉራጌ እቃ ነው። ውዶች ናቸው እንደምታያቸው። ስፌቱ በጣም አድካሚ ነው። ቆንጆ እቃ ነው እንደምታይ።
አሁን እቺን ሰርቶ ለማስረከብ ምን ያህል ጊዜ ይፈጅባችኋል?
ይሄንን ለመስራት ቢበዛ እስከ አንድ ወር ድረስ የሚፈጅባቸው ሰዎች አሉ። የምንሸጥበትን እንደዚህ አይነቶች quality እስከ 3500 ድረስ፣ እስከ 10,000፣ እስከ 12,000 ድረስ የሚሸጡ አሉ። Size ኦቹ ትልልቅ እቃዎች አሉ። በጣም ስለሚለፉበት የእቃው አለ፣ የድካማቸው አለ። በጣም ነው እንደሚደክሙበት እንደውም አያገኙ ማለት ይቻላል።
መርካቶ ውስጥ እንደየሚሸጡባቸው እቃዎች በተራ ስም የሚጠሩ የተወሰኑ ቦታዎችን ለመቃኘት ሞክረናል።
ዛሬን ጨምሮ በቀጣይ ቀናት ምን አይነት የአየር ሁኔታ ይኖረናል? እሱን ደግሞ ከኃይሉ ነገሰ እንከታተል። ኃይሉ እንዴት ነህ?
እንዴት አመሸህ አንተነህ?
ደህና ይመስገን። እንቀጥል እስኪ።
አመሰግናለሁ አንተነህ። በዛሬው ዕለት በሰሜን፣ በምዕራብ፣ በመካከለኛው፣ በምስራቅና በደቡብ የሀገራችን አካባቢዎች ጠንካራ የዳመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ በቢሾፍቱ፣ በመተሃራ፣ በድሬዳዋ፣ በሐዋሳ፣ በአርባ ምንጭ፣ በባሌ ሮቤ፣ በጅማ፣ በነቀምቴ፣ በጎሬ፣ በጎንደር፣ በባህር ዳር፣ በደብረ ማርቆስ እና በኮምቦልቻ ዝናብ ተመዝግቧል። በነገው ዕለት ለክረምት ዝናብ መፈጠር ምቹ የሆኑ የአየር ሁኔታ ክስተቶች የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ይበልጥ ተጠናክሮ ይቀጥላሉ። ከዚሁም ጋር ተያይዞ በሁሉም የትግራይ፣ የአማራ፣ የጋምቤላ፣ የቤኒሻንጉል ጉሙዝ ክልል ዞኖች፣ በማዕከላዊ ኢትዮጵያ፣ በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ እና በሲዳማ ክልል ዞኖች፣ ከሶማሌ ክልል የሲቲና ፋፈን ዞኖች፣ ከኦሮሚያ ክልል የወለጋ ዞኖች፣ የሸዋ ዞኖች እንደዚሁም ምዕራብና ምስራቅ ሐረርጌ፣ አርሲና ምዕራብ አርሲ፣ ጉጂና ምዕራብ ጉጂ ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት ደቡብ አፋር፣ ምስራቅና ሆሮ ጉድሩ ወለጋ፣ ምዕራብ፣ ደቡብ ምዕራብ፣ ሰሜንና ምስራቅ ሸዋ፣ ጋምቤላና ደቡብ ምዕራብ ኢትዮጵያ በ24 ሰዓት ውስጥ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ያገኛሉ። ስለሆነም ማህበረሰቡና የሚመለከታቸው አካላቶች አስፈላጊውን ጥንቃቄ እንዲያደርጉ ስል የኢትዮጵያ ሜትሮሎጂ ኢንስቲትዩት ይጠቁማል። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑ ስፍራዎች የሚኖራቸው የአየር ሁኔታ አክሱም፣ ሐዋሳ፣ ድሬዳዋ፣ ጎንደር ዝናባማ፣ መተሃራ፣ ጅማ፣ ጅግጅጋ፣ ደብረ ማርቆስ ዝናባማ፣ በተመሳሳይ ዲላ፣ ሆሳና፣ አምቦና ኮምቦልቻ ዝናባማ የአየር ሁኔታ ይኖራቸዋል። በቀጣዮቹ 3 ቀናት በአዲስ አበባ ዝናባማ የአየር ሁኔታ ይኖራል። ተመልካቾቻችን ለበለጠ መረጃ ኢንስቲትዩቱን ድረገጽ www.ethiomet.gov.et ን ይመልከቱ። በርካታ መረጃዎችን ያገኛሉ። አንተነህ፣ እኔም በጣም አመሰግናለሁ።
በጣም አመሰግናለሁ ኃይሉ።
መልካም ምሽት አንተ።
በብዙዎች ቤት የሚገኘው የውሃ ማጠራቀሚያ ወይም ሮቶ ቢያንስ በ3 ወር አንድ ጊዜ በሚገባ ካልተጸዳ ከባድ የጤና እክል ሊያስከትል እንደሚችል ይነገራል። ይህን ችግር በመገንዘብ ቤት ለቤት በመዘዋወር ግንዛቤ የሚፈጥሩና በዘመናዊ መሳሪያዎች መታገዝ የሮቶ ጽዳት አገልግሎት የሚሰጡ ስራ ፈጣሪዎችን ተሞክሮ እንመለከታለን። ኤዶምያስ ንጉሴ አዘጋጅቷል።
ስሜ አማኑኤል አስፋው ይባላል። የፏኦቶ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅና እንዲሁም ደግሞ መስራችም ነኝ። ታንከር እጥበት መታጠብ እንዳለበት idea ውም የለንም። ቤተሰቦቻችንም አካባቢያችንም ደግሞ ታንከር ሲያስታጠብ አይተን አናውቅም። እንደ አጋጣሚ ሆኖ የአንድ ጓደኛችን ቤት ታንከሩ ተሰበረ። በሚሰበርበት ሰዓት ታንከሩን ቀየርነው። አሮጌውን ታንከር almost ለ15 ዓመትና ከዛ በላይ ነበር ቦታው ላይ የነበረውና ሰው እሱን ታንከር ስናወርደው ያገኘው ነገር በጣም ለጤና ለማሰብ ራሱ በጣም የሚዘገንን ነገር ነበርና በጣም ቆሻሻ ነበረው። የረጅም ዓመት build up ጭቃ ነበረው። Algae build አድርጓል። ብዙ ነገሮች ነበረው። ስለሱ research ሰራን፣ አጠናን ከጓደኞቼ ጋር በመተባበር። ከዛ እኛ ምን ላይ መስራት ጀመርን። በተለያዩ social media ዎች ሰዎች ግንዛቤ ከሰጠን በኋላ ሰዎች ደግሞ ታንከራቸውን ንጹህ ለማድረግ ደግሞ professional የሆነ service የሚሰጥ ድርጅት እንደሚያስፈልጋቸው ተረዳን። በዛ ምክንያት ነው ፏኦቶ ኃላፊነቱ የተወሰነ የግል ማህበር የተመሰረተው ማለት ነው። ፏኦቶን ከመሰረትነው በኋላ ግንዛቤ የሌለው ነገር ቢኖር የውሃ ማሞቂያ ቦይለሮችም ደግሞ አሉ። ብዙ ሰው ማሞቂያን ይተክላል። እሱም ደግሞ በእሳት በሚኖርበት ጊዜ በጣም ብዙ ነገሮችን build up ያደርጋል። የመዛግ መሰረት አለው። ያ ደግሞ ለቆዳ ጤና፣ እንደ allergic ለብዙ ነገሮች ደግሞ affect ያደርጋል። በአይን የሚታየውን በ manual ና በማሽኖች ካጸዳን በኋላ ስንወጣ ደግሞ አልትራቫዮሌት ጨረሮች አሉ። አልትራቫዮሌት ጨረሮች እናበራበታለን። ይሄ ምንድነው የሚያደርገው? በአይን የማይታዩ ቆሻሻዎች ካሉ እነሱን ይገላቸዋል ማለት ነው። እኛ አንድ ታንከር አጥበን ከወጣን በኋላ ያ ታንከር ለመጠጥነት አገልግሎት፣ ለምግብ አገልግሎት እንዲውል በማሰብ ነው። ግን አንድ ታንከር ከ45 ደቂቃ እስከ 1 ሰዓት ተኩል ባለው አጥበን እንጨርሳለን። የገንዘብ አሰጣጣችን እንደየታንከሩ ሊትር ይለያያል። ሲነሳ 1000 ሊትር በ1500 ብር ይነሳና ታንከሩ ከፍ ባለ ቁጥር ብሩም በዛው ልክ እየጨመረ ይሄዳል። እኛ ጋር ሶስት means ኦች አሉ የምንቀበልበት። አንድ ቢሮ በአካል መጥተው book የሚያደርጉ አሉ። ሁለተኛው system ኣችን ደግሞ በስልክ ቁጥር ደውሎ book ማድረግ ይቻላል። በሶስተኛነት ደግሞ website አለን፣ www.faoto.com የሚል website ኣችን ላይ online registration አለው፣ online booking አለው። ከዛ ራሳችን የ booking system ስላለን ያንን booking system በመከተል መተን በራሳችን እናጥባለን። አንድ team ሲወጣ አንድ foreman እና ደግሞ ሁለት manual ሰራተኞችን ይዞ ይወጣል። በአጠቃላይ ግን በ shift የሚሰሩ እስከ 12 ሰራተኞች አሉ። የውሃ ታንከር ብዙ ሰው ባያውቀውም ግን ቢያንስ በአመት 3 4 ጊዜ መታጠብ አለበት። ያ ማለት በየ3 ወሩ duration ኑ መታጠብ አለበት፣ ግዴታ ነው። ባይሆንም ደግሞ በየ6 ወሩ መታጠብ አለበት። ሌላኛው ምንድነው ደግሞ መታጠቡ ብቻ ሳይሆን ሲታጠብ ደግሞ የአስተጣጠብ ስነ ስርዓት ያስፈልገዋል። ይሄ ምንድነው? ብዙ ሰው ምን ያስባል? የውሃ ታንከርን ለመጠጥነት ስለማይጠቀምበት ብቻ ጤነኛ የሆነ ይመስለዋል። የውሃ ታንከር ለቆዳ ለምሳሌ ሻወር ይወሰድበታል፣ እቃ ይታጠብበታል፣ ምግብ ይሰራበታል። So የውሃ ታንከር ጤና directly ከጤናችን ጋር የሚገናኝ ነገር ስለሆነ የውሃ ታንከር regularly መጸዳት አለበት። ሲጸዳም ደግሞ በስነ ስርዓትና ባለው procedure መሰረት ነው መጸዳት ያለበት ነው የምለው።
የውጭ ዜና። የእስራኤል ጠቅላይ ሚኒስትር የጋዛውን ጦርነት አሳካበታለሁ ያሉትን እቅድ ይፋ አድርገዋል። በመቶዎች የሚቆጠሩ የቀድሞው የእስራኤል ከፍተኛ ባለስልጣናት ደግሞ የአሜሪካኑ ፕሬዚዳንት የጋዛውን ጦርነት እንዲያስቆሙ ጥሪ አቅርበዋል። ሰይፉ ገብረ ጻዲቅ ተጨማሪ አለው።
ሐማስ የፍልስጤም ሉዓላዊ ሀገርነት እስኪረጋገጥ እስራኤል ደግሞ ታጋቾች እስኪለቀቁና አጋቹ ሐማስ እስኪደመሰስ ዘመቻው አይቆምም እያሉ ነው። የጋዛው መከራ ዋነኛ ተዋንያን የአካባቢው ነዋሪዎች እንጂ የሐማስ ታጣቂዎች አሊያም የእስራኤል ወታደሮች አይደሉም። ለረሃብ አደጋ የተጋለጡት የጋዛ ነዋሪዎች ከረሃብ ሞት ለማምለጥ የእርዳታ ለመቀበል በተሰበሰቡበት ነው እየተፈጸመባቸው ባለው ጥቃት እየሞቱ ያሉት። የጋዛው ጦርነት እንዲያበቃ ዓለም አቀፉ ጫና በበረታበት ወቅት ነው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱን አሳካበታለሁ ያሉትን እቅድ ይፋ አደርጋለሁ ያሉት።
אנחנו צריכים להמשיך לעמוד יחד, להילחם יחד, כדי להשיג את מטרות המלחמה שהצבנו כולנו.
በጋራ መቆም ይኖርብናል። ተባብረን መዋጋት አለብን የጦርነቱን ግብ እስክናጠናቅቅ።
את הכרעת האויב, שחרור חטופינו, והבטחה שעזה לא תהווה יותר איום על ישראל.
ሶስት ግቦች አሉን። ጠላትን ማሸነፍ፣ ታጋቾችን ማስለቀቅና ጋዛ የእስራኤል ስጋት እንደማትሆን ማረጋገጥ እቅዶቻችን ናቸው።
בהמשך השבוע אני אכנס את הקבינט כדי להנחות את צה"ל כיצד להשיג את שלוש מטרות העל.
ካቢኔው ተሰብስቦ በዚህ ሳምንት ለጦሩ መመሪያ እንሰጣለን።
כולנו.
የኔታንያሁ እቅድ ገቢራዊ ከሆነ ደግሞ የጋዛ መከራ ተጠናክሮ መቀጠሉ አይቀሬ ነው። ይህ ደግሞ በጦርነት ብቻ ሳይሆን በረሃብም ነዋሪዎች የሚረግፉበት ይሆናል። የአካል ጉዳቱና ስደቱም መክፋቱ አይቀሬ ነው። በሊቱኒያ መዲና ቪልኒዩስ ጉብኝት ያደረጉት የእስራኤል ፕሬዝዳንት ይስሐቅ ሄርዞግ ታጋቾቹን እናስለቅቃለን ብለዋል።
ሁሉንም ታጋቾች እናስለቅቃለን። ይህ ለጋዛው ቀውስ መሰረታዊ መፍትሄ መሆን አለበት።
ሐማስ ታጋቾቹን ለመልቀቅ እንደ እስካሁኑ ዳተኛ ከሆነ እስራኤል የሞት ሽረት ትግል ማድረጓ አይቀሬ በመሆኑ መጪው ጊዜ ለጋዛ ነዋሪዎች አስፈሪ ነው።
የፈረንጆቹን ጥቅምት 7 23 የሐማስን ድንገተኛ ጥቃትና እገታ ተከትሎ የተቀሰቀሰው የጋዛው ጦርነት 22 ወራትን ሊያስቆጥር የቀናት ዕድሜ ነው የቀረው። በሐማስ ታግተው ከተወሰዱት 251 ሰዎች 49ኙ በታጣቂ ቡድኑ ቁጥጥር ስር እንዳሉ ይታመናል። የጋዛው ጦርነት እንዲቆም ጥሪ እየተሰማ ያለው ከውጭ ብቻ አይደለም፣ ከሀገር ውስጥም ጭምር እንጂ። 550 ገደማ የሚሆኑ የእስራኤል የቀድሞ ባለስልጣናት ለልዕለ ኃያሉ ሀገር መሪ ለዶናልድ ትራምፕ በጻፉት ደብዳቤ የጋዛው ጦርነትን እንዲያስቆሙ ተማጽኖ አቅርበዋል። ጥሪውን ካቀረቡት የእስራኤል የቀድሞ ጉምቱ ባለስልጣን አንዱ ናቸው። የአገሪቱ የደህንነት ኤጀንሲን ከፈረንጆቹ 1996 እስከ 2000 የመሩት አሚ ያሎ ጦርነቱ በፍጥነት መቆም አለበት ብለዋል።
ጦርነቱ ሲጀመር ፍትሐዊ ነበር፣ ራስን የመከላከል ዓላማ ያለው። አሁን ግን ፍትሐዊ ሳይሆን ፖለቲካዊ ግብ ነው ያነገበው። 70% እስራኤላውያን ጦርነቱ እንዲቆም ይፈልጋሉ። ይህ ሊከበር ይገባል።
ትራምፕ የቀድሞ የእስራኤል ሹማምንቶችን ተማጽኖውን ያደርጋሉ የሚለውና ኔታንያሁስ በዚህ ሳምንት መጨረሻ ይፋ አደርገዋለሁ ያሉትን የዘመቻ ዕቅድ ይሰርዛሉ የሚለው በቀጣይ ምላሽ ያገኛሉ ወይ የሚሉ ጥያቄዎች የተለያዩ መገናኛ ብዙሃን የመነጋገሪያ አጀንዳ ሆነዋል። የጋዛ የጤና ሚኒስቴር መረጃ እንደሚያሳየው በእስራኤል የጋዛ ዘመቻ የሞቱ ሰዎች ከ60 ሺህ በላይ ናቸው። ትላንት ብቻ በጋዛ የተገደሉ 94 ሰዎች ሲሆኑ ከእነዚህ ውስጥ ቢያንስ የ24 ሕይወት ያለፈው እርዳታ እየተጠባበቁ ባሉበት ወቅት ነው ተብሏል። ረሃቡ ግን እየጎዳ ያለው ፍልስጤማውያን ብቻ አይደለም፣ በሐማስ እገታ ስር ያሉትም ጭምር እንጂ። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር በረሃብ በተጎዳ ታጋች ምስል ታጅቦ በሰጡት ጋዜጣዊ መግለጫ የሐማስን ድርጊት ኮንነዋል። በሐማስ ለእይታ የቀረበው ምስል የታጋቹ ኢቭታር ዳቪድ ሲሆን ምስሉ ይፋ መደረጉን ተከትሎ ቤተሰቦቹ ጭንቀት ውስጥ መግባታቸውን ኤኤፍፒ ዘግቧል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያ ክፍል እዚህ ላይ ያበቃል። ከጥቂት ደቂቃዎች በኋላ በሁለተኛ ክፍል የቢዝነስና የስፖርት ጉዳዮችን ይዘን እንመጣለን። አብራችሁን ትሆኑ ዘንድ የአክብሮት ግብዣ ነው።